እነግርሃለሁ በቃ።
ለምን ነበር ያልሽው ሽጉጡን? እናቴ ምን ተፈጥሮ ነው ቅድስት?
አይ ጋሽ ምንም አይደለም። አረፍ በል በቃ።
ደህና ነሽ? ደህና ነሽ?
እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምህረት ልብ ላላችሁ ነው። እሺ ለእናንተ አይነት ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ? እንዴት ዋላችሁ? እንዴትስ አመሻችሁ? ሁሉንም ብያችኋለሁ። እንግዲህ ወይዘሮ ማለት ዛሬም ትላንት አውለታ በባለፈው ቪዲዮ ወይዘሮ ቅድስት በሽጉጥ እያስፈራራቻት ነበረ። ዛሬ ደግሞ በጣም በጽዳትና በኩሽና ማጠብና የኩሽናውን እቃና የሳሎኑን በጣም እያጸዳዳቻቸው ነበረ። ዛሬ ደግሞ በድጋሜ አይ እድሌ እያለች ነው። ብሩኬ ደግሞ በጣም ሊገላት እየፈለጋት ነው። አይ ማለት ምኑን ጣለባት። በዚህ ሳምንት ውስጥ ነፍስ ውጪ ነፍስ ግቢ ላይ ነው ያለችው። ምን አለበት አንዴ ደህና ሰው ሆኛለሁ ምንም ላልናገር ቀልብ እግዚአብሔር ሰጥቶኛል ብላ አፋን ስታሞጠሙጥ ነበረ። በመጀመሪያ ደረጃ ሰላም ጤና ይስጥልኝ ውድ ተመልካች፣ like እያረጋችሁ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ብታጫውቱና ብትሰሙ በጣም ደስ ይለኛል። የምትፈልጉ subscribe አድርጉ፣ የማትፈልጉ ደግሞ ማለፍ ትችላላችሁ። እንግዲህ ወይዘሮ ማለት ፊልሟን አንድ እያለች ሁሌ እንዳዳዲስ በሰራተኛና በብሩኬ ልጅ ፊልም እየሰራች ነው። ብሩኬ ከእስር ቤት ወደ ቤት ሲገባ ኤፍራታም ትኖራለች። እንደ ማንኛውም ሰው ነው ብድግ ብድግ ብለው እየተቀበሉት። ኤፍራታ ግን በሞገስ በጣም ውስጧ ስለደማ ብሩኬ ብቻ ስለወጣ የምትናገረው ነገር ጠፍቶባት ወደ ቤቷ ሄዳለች። ምሳሌም በጣም ደንግጣለች። ቅድስትም በጣም ደንግጣለች። ምሳሌ የኔ ልጅ በጣም ደህና ነሽ ወይ? እግዚአብሔር ይመስገን እኔ ከእስር ቤት ወጥቻለሁ፣ አንቺም ትታከሚያለሽ፣ በዚህን ሳምንት ወደ ሐኪም ቤት እወስድሻለሁ ብሎ ልጁን በጣም እየሳማት ነበረ። በዛን ጊዜ ደግሞ ወይዘሮ ማለት እቅዷ እንደሚበላሽባትም በጣም እርግጠኛ ነኝ፣ እርግጠኛ ናት። በጣም በቃ እየተንቀዠቀዠች ነው። በመካከሉ ስልክ ለአቶ ሞገስ ስልክ እየደወለች ነበረ። ስልኩን የሚያነሳላት አጣች። በመካከሉ ደግሞ እንደለመደች እሷ መቼም ሰው ማሰቃየት ነው። በመካከሉ ደግሞ ያው እንደፈረደባት እችን ቅድስት አንዴ ውሃ ሞቅልኝ፣ አንዴ ትጠራታለች፣ አንዴ ከብሩኬ ጋራ አንቺ ምን ግንኙነት አለሽ ትላለች። የማትቀበጣጥረው ነገር የለም። በነገራችን ላይ እሷ የጀመረችውን ነገር ማንም ሰው እንዲያውቅ እሷ ብቻ የጀመረችውን ነገር እንድትጨርስ ነበረ እየሞካከረች ያለችው። ግን ነገሮቹ ግን ምንም አልተሳኩላትም። መደወል ብቻ ነው። አንቺማ ከዚህ ቤት መውጣትሽ መውጫሽ ደርሷል፣ ለትንሽ ጊዜ ነው እያለች እሷ አፏን የምትከፍተው መንጋገዋን ቅድስት ላይ ብቻ ነው። ቅድስት ደግሞ በጣም ጥሩ ሰራተኛ ነች። ለአለቃዋም ታስባለች። እሷንም ምንም የምታደርጋት ነገር የለም። ስራዋንም በትክክል ነው የምሰራው። እንደ ማንኛውም ሰው አለቃዋን እያከበረች በስሟ እንኳን የማትጠራ ሴት ነበረች። እሷ ግን ጥሩ ሴት ሆና ስለተገኘች በጣም ጠመደቻቸው። በነገራችን ላይ ማለት በጣም መጥፎ ሴት ነች።
ትወና ላይ ግን በአካል የሚያውቃት ሰው የለም። ቢሆንም ግን ወይዘሮ ማለት ቅድስትን ለምን እንደዚህ እያዘቻት? ቅናቱስ የምንድን ነው? ቅድስት እኮ ለራሳቸው ነው አባትና ልጅ ቅድስትን የሚወዱት። ወጣ ብላ ገባ ስትል ብሩኬን ክፍሏ ገብታ ከዛሬም ለመናው ነበረ። ብሩኬ እኔ ከእስር ቤት ነው የመጣሁት፣ እዛ እንቅልፍ አልወስድ ብሎኝ እዛ እስር ቤት አሁን እኔ ጋ እንድትተኝ አልፈልግም ብሎ ሂጂ ብሎ ከክፍሉ አስወጣ። እሷ ግን የወንድ ሱስ ስላለባት በዛን ጊዜ ሮጣ ቅድስትና የብሩኬ ልጅ ላይ ነው ምሳሌና ቅድስት ላይ ነው ቦምቧን የምታፈነደው። እዚህ ጋር ደግሞ ውድ ተመልካች ብሩኬና ሞገስ በጣም እየተያያዙ ነው። ሞገስ ደግሞ እስር ቤት ለራሴ ድሮንም መላጣ ነበርኩና አሁን ደግሞ በድጋሚ ተመልጬ ነው የመጣሁት። ሙቀቱም እያወዛወዘኝ ነው። አቶ ቡሩኬ እባኮት እንዳታወዛውዘኝ ብሎ በጣም አቶ ቡሩኬን እየለመነው ነበረ። ቡሩኬ ግን በጣም የልጁ ነገር ውስጡ ስለነካው ፍርድ ቤት ሄዶ ሊፈርምለት ለቡሩኬ ሲሄድ ማለት ሁሉንም ነገር እንዳሳገደች መሸጥ እንደማይችል ስላየ በጣም አበደ። በድጋሜ ወይዘሮ ማለት እንግዲህ ሰራተኛ ራሱ እያንቦቆቦቋት ነው። በድጋሜ አቶ ቡሩኬ በቧላ እንግዲህ ምን ትሆን እሷ የተደገሰላትን ድግስ አታቅም ነበረ ነገሩ ቡሩኬና በነገራችን ላይ ቡሩኬና ሞገስ ሁለመናውን ሁሉም ነገር አውቋሉ አውቆታል። ግን ቢሆንም ግን ነገሮቹ ሞገስ አቶ ሞገስ ግን ነገሮቹን ከብሩኬ በፊት አስቀድሞ ስለሚያውቅ ብሩኬ በአሁኑ ጊዜ በቅርብ ስላወቀ እስከ አሁን ድረስ ለካ የሚያመላልሰው አቶ ሞገስ ግልጹን መናገር ፈርቶ ነው እንጂ ቤቱንና መኪናውን መግዛት እንደማይችል በጣም እርግጠኛ ነን። ብሩኬ ግን ይገዛኛል ዛሬ ነገ እያለ ልጄን አድናታለሁ እያለ በጣም ብዙ ነገር እየለፋ ነበረ። እሷ ግን ነገሮቹን ሁሉ አሽገዋለች። ነገር ግን ብሩኬ ወደ ቤት ስገባ ከእንግዲህ በኋላ ለማን ነው የምንኖረው? ለልጄ ብቻ ነበረ። ልጄ ከሞተች በኋላ ለማለት ነው ወይ የምኖረው ብሎ ሽጉጡን ይዞ ወደ ቤት ሲሮጥ አቶ ሞገስ ደግሞ በጣም ተንፈራፈረ። ለምን ተናገርኩስ ነውስ ወይ ለምን ፍርድ ቤት እንፈራረማለን ብለን ሄድኩስ ነው ወይስ? ምክንያቱም ማለት ከሞተች ደግሞ ውሽማ አላገኝም ብሎ ሊሆንስ ይችላል። እሱ ግን በመካከሉ ተርበትብቶ ሊሞት ነው። አቶ ሞገስ ግን ዞሮ ዞሮ ማለት አለቀልኝ ማለት ጀመረች። እንግዲህ አቶ ሞገስ በ message ወይ ደውሎላት ነግሯ ይሆናል። እሷ ግን ብትሞትም ለማንም ሰው የምትጠቅም አይደለችም። ከሞገስ ጋራም ኃይለኛ ፊልም ጀምራለች። እየተደበቀች እየወጣች ከቅድስት ጋርም ጥል ነው። እሷ ግን ከቅድስት ጋራም ጥል ናቸው። የምቀጥ በቃ ከማንም ሰው ጋራ አትስማማም። ውጪም ስጥላት መንገድ ላይ እሱ የሚሄድበት ቦታ ትገተራለች። አስር ይቅርታ ትላለች። ግን እሷ ምኗ እንደተነካም አታውቀውምና 24 ሰዓት እንደ እህል ነው ነገሮቹን ሁሉ የምትበላው። ወይዘሮ ማለት ወይኔ የምታሰኝ ሴት ነች። ሰራችም የሚሰራም የማይሰራም ጥሩም መጥፎም አታውቅም። መበጥበጥ ማብኳት ብቻ ነው ነገሮቹ። ግን ብሩኬ በስተመጨረሻ ላይ በጣም ትልቅ ፈተና እያጋጠመው ነው። ወይዘሮ ቅድስት እኔ እኮ ነግራኝ ነኝ ነግራን ነበረ።
አንዳንድ ነገር እኔ ስላልገባኝ ነው፣ የልጄ ማዳን ብቻ ስለምሯሯጥ ነው እንጂ እኔ ምንም ነገር እኮ የማቀው ነገር የለም። አይ ማለት እኔ የስራሽን ባልሰጥሽ ብሎ እንግዲህ በሽጉጥ ቤት ውስጥ እያባረራት ነበረ። ሞገስም እየሮጠ ሲመጣ ግን ምንም ነገር ህይወቷን የማለትን ህይወት ለማትረፍ አልቻለምና በስተመጨረሻ ላይ ቤት ውስጥም ብትሯሯጥም ባትሯሯጥም በሽጉጥ መመታቷ የማይቀር ነውና የሚቀጥለው ቪዲዮ ላይ አብረን እናያለን። ብሩኬ እንግዲህ የሚወዳትን ልጅ ትቶ ወደ እስር ቤት ሊገባ ነው በድጋሜ ውድ ተመልካች። በነገራችን ላይ እኔ ብሩኬ በጣም ነው ያሳዘነኝ። ልጁን በጉጉት እየጠበቀ ነበረ። እንግዲህ እሷም ከሞተች በመካከሉ ቅድስትንም ትወጫለሽ፣ ይሄ ነገር እንደሚሆን በስተመጨረሻ ላይ መቼም እዚህ ቤት ማንም ሰው የሚኖር የለም ብላ ወይዘሮ ማለት ተናግራለች። እሷ ለካ የሚመጣውን ነገር ሁሉ በግልጽ እያወቀች ነው እንደዚህ እያንቀዠቀዣት። በነገራችን ላይ ወይዘሮ ቅድስት ሁሉም ቦታ እየሰራች ትኖራለች። እሷ ነች እንጂ እሳቷን እየላሰች የምትኖረው። እንግዲህ ድሮንም እየፈለገው ነገር ቢመጣ ጋሼ ሁሌ ለልጅክ ብለክ የሚመጣውን ነገር ተጠንቀቅ ብላ እንግዲህ ለምሳሌ ብለክ የምትሄድበት ቦታ ሁሉ አደራ ብላለች። ቅድስት እንደ አቅሟ መክራለች። ግን ዞሮ ዞሮ ወይዘሮ ማለት እሳቱን ለኮሰች እና እንግዲህ ውድ ተመልካች
እናደረገችኝ።
እሺ ተረጋጋ።
በልሜ አይደለም አይደል?
እባክህ ብሩክ ተረጋጋ፣ ተረጋጋ።
ምን አግኝቼ ነው የምረጋጋው? ሞገስ ጨረስኩ፣ አረፍኩ ስል እንዴት እንደዚህ ጉድ ትሰራኛለች? ቆይ ንገረኝ
እባክህ ብሩክ ተረጋጋ መጀመሪያ።
ሞገስ እንዴት ብዬ ልረጋጋ? ማለት እኮ ልጄ እንዳላሳክም ቤቴና መኪናዬን እኮ በፍርድ ቤት አሳግዳብኛለች። ይሄ እኮ በቃ የመጨረሻ እኮ ነው ሞገስ።
ቆይ እንደዚህ በመሆን የምትፈጥረው ነገር አለ?
አዎ ጅልነቴ፣ ሰው ማመኔ፣ የዋነቴ ልጄን አሳጣኝ። ዛሬ ግን ማሌትን አልምራትም። እሺ ብሩክ።
ብሩክ ይሄ እኮ የመጨረሻ አይደለም። አሳገደችው እንጂ እኮ አልሸጠችውም። አንተ ደግሞ ይሄንን በህግ አግባብ ሄደህ እግዱን ማስነሳት ትችላለህ። ለምንድን ነው እንደዚህ የምትሆነው?
እንዴ ለምን አስባለሁ? ማሌት እኮ ምሳሌ እንደምትሞት ደጋግማ እየነገረችኝ ነበር። ቅድስትም ነግራኝ አልሰማ ብያት ነው። ይኸው ዛሬ ግን ልጄን በሏት በሏት ልጄን።
ብሩክ ምን ሆናል? እንዴ ተረጋጋ እንጂ አንተ እኮ ትልቅ ሰው ነህ። ስንት ነገር አልፈህ እንደዚህ እንዴት በአንድ ነገር እንደዚህ ትሰበራለህ? ይልቅ ተረጋግተህ የሚሆነው